ጤና ይስጥልን የአሻም ተከታታዮች፣ የዛሬ ነሐሴ 17 ቀን 2016 ዓ.ም የአሻም ሰባት ዜናዎቻችን ተጀምረዋል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አስቀድመን ርዕሰ ጉዳዮቹን እንጠቁማቸዋለን። የሀሳብ ልዩነት ወደ ግጭት አያምራም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናገሩ። በማሻሻያ ስራ ምክንያት በዛሬው ዕለት በአዲስ አበባ የተወሰኑ አካባቢዎች ኃይል እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ለበርካታ ዓመታት ብናገለግልም ተገቢውን ጥቅማ ጥቅም እየተሰጠን አይደለም ያሉ የጸደይ ባንክ ሰራተኞች ቅሬታቸውን ለአሻም አሰሙ። የዓለም ምግብ ፕሮግራም የእርዳታ መኪናዎች በእርስ በርስ ጦርነት ወደምትታመሰው ሱዳን ሀገር ዳርፉር መግባታቸው ተሰማ። የሀሳብ ልዩነት ወደ ግጭት አያመራም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናገሩ። ዓመታዊ የ2016 ዓ.ም የአሸንዳ በዓል በትላንትናው ዕለት ነሐሴ 16 2016 በመላው ትግራይ መከበር ጀምሯል። በዓሉ እስከ ነሐሴ 24 2016 ዓ.ም እንደሚቀጥልም የወጣው መርሃ ግብር ያመላክታል። በሌላ በኩል ፕሬዝዳንት ጌታቸው በ2.1 ቢሊዮን ብር የተገነባ የ10.2 ኪሎ ሜትር የአስፋልት መንገድ ሲመርቁ የአሸንዳ አደባባይ ግንባታ መሰረተ ድንጋይን አስቀምጠዋል። በመቀለ ትንሹ ስታዲየም በተከናወነው ይፋዊ የአሸንዳ ስነ ስርዓት ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት ጌታቸው ረዳ የተፈጠረው የሀሳብ ልዩነት ወደ ግጭት አያሸጋግርም በማለት ለታዳሚው መልእክታቸውን አስተላልፈዋል። በተመሳሳይ በተያዘው ሳምንት መጀመሪያ ዳግም የህወሓት ሊቀመንበር ሆነው ተመርጠዋል የተባሉት ደብረጽዮን ገብረ ሚካኤል በተንቤን በመገኘት የቀለም ፋብሪካ ግንባታ የመሰረተ ድንጋይ ማኖራቸውን አሻም ተመልክታለች። ዓመታዊ የአሸንዳ የሴቶች ልጃገረድ በዓል በሽረ እንዳስላሴ፣ በአክሱም፣ በአድዋ፣ በአዲግራት፣ በተንቤን፣ በመቀለ፣ በማይጨውና በሌሎች ከተሞች በድምቀት መከበር ጀምሯል። በማሻሻያ ስራ ምክንያት በዛሬው ዕለት በአዲስ አበባ የተወሰኑ አካባቢዎች ኃይል እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። የኤሌክትሪክ መሰረተ ልማት ማሻሻያ ስራ ለማከናወን ሲባል ዛሬ በአዲስ አበባ ከተማ የተወሰኑ አካባቢዎች የኤሌክትሪክ አገልግሎት እንደሚቋረጥ ተገልጿል። በዚህም ከጠዋቱ 3 ሰዓት ከ30 እስከ 11 ሰዓት ድረስ በቦሌ ጎሮ አካባቢ፣ በሰፈራ ከረሜላ ፋብሪካ፣ ታቦት ማደሪያና አካባቢዎቹ የኤሌክትሪክ ኃይል ሙሉ በሙሉና በከፊል ይቋረጣል ተብሏል። በተጠቀሱት አካባቢዎች የሚገኙ ደንበኞችም ከወዲሁ አስፈላጊውን ዝግጅት እንዲያደርጉ የኢትዮጵያ ኤሌክትሪክ አገልግሎት ማሳሰቡን አሻም ከአገልግሎቱ ያገኘችው መረጃ ያመላክታል። ለበርካታ ዓመታት ብናገለግልም ተገቢውን ጥቅማ ጥቅም እየተሰጠን አይደለም ያሉ የጸደይ ባንክ ሰራተኞች ቅሬታቸውን ለአሻም አሰሙ። አሻም የሰራተኞቹን ቅሬታ ከተቀበለች አንድ ወር ገደማ ቢጠጋም ጉዳዩን በውል ለማጣራትና ተገቢውን ምላሽ ለማግኘት ያለፉትን ተከታታይ ሳምንታት ጥረት ስታደርግ ሰንብታለች። የጸደይ ባንክ ከአሻም በኩል ለቀረበለት ጥያቄ የጽሁፍ ምላሽ ሰጥቷል። ተጨማሪ ያለን። ከማይክሮ ፋይናንስ ተቋም ወደ ባንክ ከተቀየረ 2 ዓመታት ገደማን ያስቆጠረው ጸደይ ባንክ ያገለገልንበትን ያህል የደሞዝ እድገት አልሰጠንም፣ ባንኩ ለሰራተኞች አክሲዮን ሲገዛም ለእኛ አልገዛልንም ሲሉ ሌሎች በርካታ ጥቅማ ጥቅሞች እንደተነፈጋቸው የገለጹ በአማራ ክልል የተለያዩ አካባቢዎች የሚገኙ የጸደይ ባንክ ሰራተኞች ቅሬታቸውን ለአሻም አሰምተዋል። ስማችን አይገለጽ ሲሉ አስተያየታቸውን የሰጡት በባንኩ የደቡብ ወሎና ምስራቅ ጎጃም ዲስትሪክት ሰራተኞች መሆናቸውንም ተናግረዋል። በተቋሙ ስራ ከጀመሩ 10 ዓመት እንደሆናቸው ጠቅሰው ደርሶብናል ያሉትን በደል አብራርተዋል።
ቅጥር ከጀመርን እኛ 10 ዓመታችን ነው። ደረጃ እድገት ሲወጣ ያካትተንም ደረጃችን ደግሞ 4 ነን። እኛ ጓደኞች 12ና 10ና 11 ናቸው። ከደሞዝ ስነሳ ማለት ነው። ከዚህ በፊት ለኑሮ ማሻሻያ ተብሎ ባንኩ በሚከፍልበት ሰዓት ለእኛ የግማሽ ሲከፍለን፣ ለቅርንጫፍ ሰራተኞች ደግሞ ሙሉ ደሞዝ ሲከፍላቸው
አክሲዮን ጋር በቃ እሳት ላይ ሰራተኛ ምናምን ነገር አያገኝ ተብሎ የኛ አልተገዛልንም። በቅርንጫፍ ነው እንደዛ ነው ተባለ። እሱ ላይ ቅሬታ አለን። ቢያንስ የሰው ልጅ ራሱ ባለው የሚሰራውና የማይሰራውን ተለይቶ አይታወቅም። የሚሰራውን ቢያንስ እንደተማረ በትምህርት ደረጃው ራሱ መደቡ ተሰጥ ቢሰራ ታሪክ ነው። እኔ ምክትልም ስራ አስኪያጅም ድረስ ራሱ ሁሉ እናሟላዋለን።
ለመጀመሪያ ቅጥር 17,006 ብር ሲሆን እኛ ደግሞ 10 አመት ተቀምጠን 10,463 እኛን እንደ ሰራተኛ ያለመቁጠር።
በትምህርት ውጤታችንና በአገልግሎት ዘመናችን ማግኘት ያለብንን ያህል ክፍያ አልተሰጠንም የሚሉት ሰራተኞቹ ከሌላው ሰራተኛ እኩል ተጠቃሚ አይደለንም። ለዚህም ሌላኛው ማሳያ ባንኩ ለሰራተኞች ከሚያስበው ጥቅማ ጥቅም ውስጥ የሆነው የቤት ኪራይ ክፍያ 4000 ሆኖ ሳለ ለእኛ 500 ብር ነው የሚሰጠን ይላሉ። በተመሳሳይ ነዳጅም ከ75 ሊትር በላይ ሆኖ ሳለ ወደ 30 ሊትር ዝቅ መደረጉንና ይህም የሆነው ደረጃቸው ከፍ እንዳይል መደረጉን ተከትሎ እንደሆነ ጠቅሰው ተያያዥ ያሏቸውን በምሬት ይገልጻሉ።
የደረጃ እድገት ሲወጣ እናንተን አያካትትም ማለት እኛን እያካተተን ትምህርት ዝግጅት እያለን ሰርቪስ እያለን አይ እናንተ ሳተላይት ስለሆናችሁ እናንተ ሊያካትት አይችልም በሚል እኛም በሰባሰብ ማገድ። ሌላው ዝውውር 10 አመታችን አንድ ቦታ ዝውውር ስንጠይቅ አይ እናንተ ዝውውር መዘወር አትችሉም እኛን እንደ ሰራተኛ ያለ መቁጠር
ነው። ወቅቱን ጠብቆ ውድድር በቃ አለማውጣት በስራ መደባችን ማለት ነው። አሁን ትልቅ ቅሬታ ምናምን እያስነሳን ያለ ቢያንስ 8 አመት ሆነን ተቀጠርን የመጀመሪያዎች ሆነን አሁን ገና ይሆናል ነው እንጂ የሚባለው በውክልና ነው። በቃ እንትን ያለ አሁን ውክልና የተሰጠን ያለ ለምሳሌ 6 ወር ምናምን ነገር ሆኖ ሰራተኛ ማህበራዊ ውክልና እንዲከፈለው ይባላል። የባንኩን ስራ እየሰራን ግን ያ እየተከፈለን አይደለም።
አይ ባንኩም ሳይሆንም ሆኗል። ነገር ግን ይኸው ባንኩ ከሆነ ጀምሮ ደግሞ እንደ ባንክ መከፈል ስላለበት የሚከፍል ነገር ሊከፍልን አልቻለም። በባንኩ ስታንዳርድ መሰረት ደግሞ ደረጃ 4 የሚባል ደረጃ የለም።
አሻም በሰራተኞቹ ቅሬታ ላይ ከባንኩ የስራ ኃላፊዎች ምላሽ ለማግኘት በተደጋጋሚ የስልክ ሙከራ ማድረጓን ተከትሎ ምላሹን ለማግኘት ደብዳቤ ማስገባት እንዳለባት ከባንኩ የተገለጸላት መሆኑን ተከትሎ በነሐሴ 7 ቀን 2016 ለጻፈችው ደብዳቤ ነሐሴ 13 ቀን 2016 ምላሹን በደብዳቤ አስፍሯል። በምላሹ ባንኩ ከማይክሮ ፋይናንስ ወደ ባንክ ከተሸጋገረ በኋላ የባንክ ኢንዱስትሪውን መሰረት ያደረገ አዲስ የስራ መዋቅር ተግባራዊ እያደረኩ ነው ሲል መዋቅሩን ተከትሎ ቅሬታ የነበራቸው የባንኩ ሰራተኞች እንደነበሩ አልሸሸገም። ነገር ግን ቅሬታቸውን በተወካዮቻቸው ሲል በጠራው የባንኩ የሰራተኞች ማህበር በኩል አቅርበው እልባት ተሰጥቷቸዋል ብሏል። በመሆኑም አሁን ለአሻም ቲቪ የቀረበውን አይነት ቅሬታ ባንኩ አልደረሰውም ሲሉ ለአሻም በላኩት ደብዳቤ አስተባብሏል። በሌላ በኩል ባንኩ ሶስት ዋና ዋና ጉዳዮችን ዘርዝሮ በጻፈው በዚህ ደብዳቤ የተገለጸው አስተዳደራዊ በደል ደርሶብናል ያሉ ሰራተኞች አስተዳደራዊ መዋቅሩን ተከትሎ ቅሬታ አላደረሱንም ቢልም በየትኛው የስራ መደብ ላይ እንዳሉ አልተገለጸልኝም ሲል ዝርዝር መረጃ ለመስጠት እንዳልቻለ ገልጿል። ቅሬታ አለን ያሉ ከ5000 በላይ የሚሆኑ ሰራተኞች ጉዳዩን ወደ ሕግ ወስደውት እንደነበርና ተሰጠን ያሉትን ምላሽም ጨምረው ገልጸዋል።
አቅርበናል። ቁርጥ አወቅን በቃ አቅርበን ከዚያም አልፎ ጠበቃ ገዝተን ክስ ስንመሰርት በገንዘብ ይተደራደራል ችሏል። በቃ እኛ ደግሞ በአካል ስንሄድ የደሞዝ ቅጣት ለማባረር የሆነ ነገር ሰባሰበ መደርደር ቅጣው እንዲበለው አባረው የሚል ነገር ስላለ እኛም ፈራን። በቃ
ስንጠይቅ ቀርበን ዘንድሮ ደግሞ በወቅታዊ ሁኔታው እያሳበበ በጦርነቱ መልስ ሳንሰጥ ቀርተናል። እነሱ ግን ወቅታዊ ሁኔታውን ያለ ራሱ በዚህ በጦርነት ሰዓት ሆኖ ስራችንን ከመስራት ወደ ኋላ አላልም። ለእነሱ ግን የደረጃ እድገት እያወጣ ደሞዛቸው ከ10,463 እስከ 83,000 የደረሰበት አግባብ አለ።
ባንኩ በዚህ ላይ በሰጠው ምላሽ በሕግ ስለመያዙና ደርሷል በተባለው አስተዳደራዊ በደል ዙሪያ ከፍርድ ቤት የተሰጠኝ የክስ መጥሪያ የለም። ያም ከሆነ በፍርድ ቤት ባለ ጉዳይ ላይ ማብራሪያ መስጠት የፍርድ ቤቶችን በነጻነት የመወሰን ስልጣን ላይ አሉታዊ ተጽዕኖ ሊኖረው ስለሚችል ዝርዝር ማብራሪያ አልሰጥም ሲል ግልጽ ምላሽ ከመስጠት ተቆጥቧል። በሌላ በኩል አሻም ደብዳቤውን ለዋና መስሪያ ቤቱ ከማስገባቱ አስቀድሞ ቅሬታው ከቀረበባቸው አካባቢዎች መካከል አንደኛው ወደ ሆነው ደብረ ማርቆስ ዲስትሪክት የስልክ ሙከራን አድርጋ በጉዳዩ ላይ ምላሽ ያገኘ ሲሆን በዚህም የደብረ ማርቆስ ዲስትሪክት ኃላፊ መሆናቸውን የገለጹት ጸጋው ሙሀባው ቅሬታው ስለመኖሩ ነገር ግን ባንኩ ባለው አሰራር ለሰራተኞቹ ተገቢውን እየከፈለ ነው፣ አነሰን ከሆነ ደግሞ በእድገት ነው የሚመጣው ሲሉ መልሰዋል።
መደባው አነሰን ነው። አሁን እነዚህ ሰዎች መደባው ካነሳቸው ወደፊት በእድገት በምን እየሰሩ ነው የሚያገኙ እንጂ ቀጥታ አሁን ካለመደቡ ሌላ መደብ ሊሰጣቸው ስለማይችል ቅሬታቸው ለዋና መስሪያ ቤትም እሱ አዲስ አበባ ቀርቦላቸው ይሄ በእድገት በዝውውር በተለያየ መንገድ ነው እየተስተካከለ የሚሄደው። Even throughout the country ስንሆን ገና አሁን እዚህ የአማራ ክልል ውስጥ ነው ያለው።
በየሀገሮቹ ሲሆን ሰው እያደገ ስራ በደንብ ደሞዝ እያገኘ የሚሄድበት ሁኔታ ይፈጠራል። አሁን ባሉበት status ግን ትክክለኛ መደባቸው በባንኩ ኢንዱስትሪ ተሰጥቷቸዋል። አነሰን ነው እናቷ ገባ ምንድን ነው የሄደችበትና የሞተበት ያለቅሳል እና ጥጋብም ጭምር ነው ብለሽ ብትይልኝ ደስ ይለኛል። እውነቱን ለመናገር ጥጋብ ማለት ነው።
ኃላፊው አክለውም አይደለም የውስጥ እድገት ቅጥርም አልጨረስንም ሲሉ መደቡ አሁንም አይቀየርም፣ የሚለወጠው በእድገት ነው ብለዋል። ይሄ ደግሞ ከዚህ በፊት ከኃላፊዎች ተነግሯቸው ነበር። በተለይም በአማራ ክልል ያለውን ችግርና የሰላም እጦት እያዩ እንደዚህ አይነት ጥያቄ ማቅረብ የለባቸውም ሲሉ ከዚህ የከፋ ሊመጣ ይችላል በማለት ተቋማቸውን ተከላክለዋል።
መደቡ አይቀየርም። አሁንም ግልጹን የምነግርሽ ማለት በእድገት ነው የሚያገኙት። አሁን እንዲያውም ትልቅ ችግር ውስጥ ነው ያልነው አማራ ክልል ስለምታውቂው ስራም የለም፣ አይሰሩም፣ ተቀምጠው ነው የሚውሉት። ደሞዝ እየተከፈላቸው ነው። ይህምን ወደፊት አሁን ደሞዝ ይቋረጣል እየተባለ ነው። ዘግተናል፣ ይቀነሳል። ይብን ከዚህ ከያዝነውም ማለት ምክንያቱም ስራ እየተሰራ አይደለም። ሰው ሲጋደል ነው የሚውለው። ቢሮ ነው ምኑ ነው ወጠን እየሰራን አይደለንም። እውነቱን የምነግርሽ ትክክል አይደሉም ልጆቹ፣ በግልጽ የምነግርሽ ማለት ነው። በዚህ ሰዓት የሚጠየቅበትም አይደለም እንኳን ያልተበደሉትን ማለት መዋቅሩ በሚፈለገው ልክ ተሰጥቷቸዋል። አነሰኝ ካለ ደግሞ የሰው ሰርቼ ነገ ዛሬ እኔ district ስራ አስኪያጅ ነኝ፣ ነገ ደግሞ እሱ CEO ሁኜ ልመጣ እችላለሁ፣ ፕሬዚዳንት ሁኜ ልመጣ እችላለሁ። አው step ኡ የሚከተለው ይህን ማድረግ ሲገባቸው በየሜዳው እንትን እያሉ ይህን የሚያደርጉ ከሆነ even ሊቀንስም ይችላል ተቋሙ በቃ ከአቅሜ በላይ ነው ካለ ማለት ነው። መሸከም እያቃተው ስለሆነ ምክንያት ስራ እየተሰራ አይደለም፣ የንግድ ልውውጥ የለም፣ ቢዝነስ ቆሟል። ሰራተኛው ዝም ብሎ ደሞዝ ነው እየተከፈለ ያለው። በአሁኑ እንኳን ያልተበደሉትን ቢበደል እንኳ በአሁኑ ሰዓት ይሄን አላደርገው እውነቱን የምነግርሽ ማለት ነው።
ኃላፊው ሰራተኞቹ ከአክሲዮን ብሎም ከደረጃ እድገት ውድድር ጋር በተያያዘ ያነሱትንም ቅሬታ እንደሚከተለው ምላሽ ሰጥቷል።
እንደየ service ኡ ይህን ያህል ዕጣ ግዛ ተብሎ ገዝቶ ተሰጧቸው ገዝተው ባለዕጣ ናቸው። አልተከለከሉም፣ ገዝተዋል። አይደለም እነሱ ይቅርና እኮ customer ኦቹ ገዝተዋል እኮ። እጣ የመጀመሪያ መስራች ነው እንጂ እጣው ተሽጦ አላለቀም። አሁንም ግልጽ የምትሆኙ ማለት ነው። አሁን ሁሉንም ሰራተኛ የእጣ ባለቤት አድርጓል የዚህ። ስለዚህ ይህ ጥቅም ራሱ ቀላል ጥቅም አይደለም። ባለቤት እንዲሆን ተብሎ ነው እንጂ ግዴታ አይደለም። የባንኩ ግዴታ አይደለም። ሰራተኛው ዕጣ ይግዛ ምናምን አለማድረግም ይችላል መብቱ ስለሆነ ማለት ነው። ጭራሽ በጭራሽ በጭራሽ ግልጹን የምነግርሽ በእግዚአብሔር ብዬ ብናገር እውነቱን ለመናገር ቅንጣት ያህል በደል አላገኛቸውም። ሰራተኛው የሚገርምሽ ሐዋሳ ላይ ወይም ሐዋሳ ወይም ሌላ ክልል ሲዋጣ የዚህ አያወጣም። እሱ የሚፈልገው እዚቹ ማደግ ነው የሚፈልገው፣ እዚቹ ቤቱ ነው ማለት ነው። አይወዳደሩም። ያ ሲወጣላቸው የሚገርምሽ ከ district ጀምሮ ማለት ነው። የውስጥ እድገት ነው መጀመሪያ። የውስጥ እድገት ያወጣል። የውስጥ እድገቱ የሚወዳደር ሲጠፋ ወደ የት ይሄዳል? ወደ አዲስ ቅጥር ይሄዳል ሌሎች ክልሎች ላይ። ስለዚህ እድገትም አልተቋረጠም።
ምንም እንኳን ባንኩ ከዚህ ቀደም በባንኩ የሰራተኞች ማህበር በኩል የተነሱ የባንኩ ሰራተኞችን ቅሬታ ፈትቻለሁ፣ አሁን የደረሰኝ የለም ቢልም አሻም የባንኩን የሰራተኞች ማህበር ለማነጋገር ባደረገችው ጥረት በሰራተኞቹ የተነሱ ቅሬታዎች መኖራቸው ተገልጿል። ቅሬታዎቹንም ማህበሩ ወደ ባንኩ የስራ ኃላፊዎች ማድረሱን ይህም አንድ ወር እንዳስቆጠረና ምላሽ በመጠባበቅ ላይ መሆኑን ለአሻም አረጋግጦላታል። ዜናዎቻችን ቀጥለዋል። አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች እናልፋለን። የዓለም የምግብ ፕሮግራም የእርዳታ መርከቦች በእርስ በርስ ጦርነት ወደምትታመሰው ሱዳን ሀገር ዳርፉር መግባታቸው ተሰማ። ይህ የሆነው የሱዳን ጦር በሰብአዊ እርዳታዎች ላይ የጣለውን ገደብ በማንሳቱ ምክንያት ነው። ናትናኤል በላይነህ።
የዓለም የምግብ ፕሮግራም የሱዳን ጦር ለረጅም ጊዜ እገዳ ጥሎበት የነበረውን ከጎረቤት ቻድ ጋር የሚያዋስነውን የድንበር ቦታ ጊዜያዊ መንገድ በመክፈቱ የሰብአዊ እርዳታ የጫኑ መኪኖች ወደ ዳርፉር መግባታቸውን ገልጿል። የተባበሩት መንግስታት ድርጅት በዳርፉር ክልል በረሃብ አደጋ ለተጋለጡ 13,000 የሚጠጉ ሰዎች የሚሆን ከ10 በላይ የጭነት መኪኖች የምግብ እርዳታ አድርሷል ብሏል። ድርጅቱ አክሎም ለ500,000 ሰዎች ለመንቀሳቀስ የተዘጋጀ የምግብ አቅርቦት እንዳለው ገልጾ ከ6 ሚሊዮን በላይ ሰዎች በመላው ዳርፉርና 25 ሚሊዮን ሰዎች በመላው የሀገሪቱ ክፍሎች የምግብ ዋስትና እጦት ይገጥሟቸዋል ብሏል። የተባበሩት መንግስታት ድርጅት ዋና ዳይሬክተር አንቶኒዮ ጉቴሬዝ ቃል አቀባይ የሆኑት ስቴፈን ዱጃሪችም ይህንኑ አረጋግጠዋል።
Humanitarian colleagues continue to engage with the Sudanese authorities to facilitate
ሰራተኞቻችን ከሱዳን ባለስልጣናት ጋር በመሆን በሚቀጥሉት ቀናትና ወራት ተጨማሪ የእርዳታ መኪኖች ወደ ሱዳን እንዲገቡ እየሰሩ ይገኛል። በሱዳን የማያቋርጥ የሰብአዊ እርዳታ አቅርቦቶች ያስፈልጉናል። ከ8 ሚሊዮን በላይ ሰዎች ለረሃብ አደጋ በተጋለጡበት በዚህ ሰዓትም ወደ ሱዳን የሚገባውን የምግብ አቅርቦት ፍሰት ማስቀጠል አስፈላጊ ነው።
To support more than 8 million men, women and children by the end of this calendar.
ከቻድ ወደ ሱዳን የሚወስደው የአድሬ ማቋረጫ ውጤታማና አጭሩ መንገድ ነው። በተለይም ሰብአዊ እርዳታ የሚያስፈልገው ሰፊው የዳርፉር ክልል ሲል የዓለም የምግብ ፕሮግራም በኤክስ የማህበራዊ ትስስር ገጹ አጋርቷል። በአብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ኃይልና በቀድሞ ምክትላቸው መሐመድ ሐምዳን ዳጋሎ በሚመራው የፈጣን ድጋፍ ሰጪ ኃይሎች RSF መካከል ባሳለፍነው ዓመት ነበር ግጭት ተቀስቅሶ ሱዳን አሁን ላለችበት የፖለቲካና ሰብአዊ ምስቅልቅል የተዳረገችው። የሱዳን ጦር የተባበሩት መንግስታት ድርጅት ከ6 ሚሊዮን በላይ ሰዎች የምግብ ዋስትና እጦት አጋጥሟቸዋል ወደ ተባለው የዳርፉር ክልል ለ3 ወራት ጊዜ መሻገሪያውን እንደሚከፍት ያሳወቀው ባሳለፍነው ሳምንት ነበር። በሱዳን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኃላፊ የሆኑት ጀስቲን ብራዲ በሳምንቱ መጀመሪያ 131 የእርዳታ መኪኖች ወደ ሱዳን እንዲገቡ ፍቃድ የተሰጣቸው ቢሆንም፣ የሱዳን ባለስልጣናት እርምጃውን ከማስቆማቸው በፊት 15ቱ ብቻ እንዲገቡ ተደርገዋል ሲሉ በኤክስ የማህበራዊ ትስስር ገጻቸው አጋርተዋል። ከሱዳን ጦር ጋር በመሆን በሀገሪቱ ያለውን የጅምላ ረሃብ ወደዚህ ደረጃ እንዲደርስ ያደረገውን ግጭት በዋነኝነት የተሳተፈው ፈጣን ድጋፍ ሰጪ ኃይል በትላንትናው ዕለት በሰጠው መግለጫ እርዳታዎቹን እንደተቀበላቸው ገልጿል። ዓለም አቀፉ የቀይ መስቀል ኮሚቴ የድንበር ማቋረጫው መከፈቱ እንደ መጀመሪያ አዎንታዊ እርምጃ እንደሚወስደው ጠቅሶ የእርዳታ አቅርቦቶቹ የሚገቡበት ጊዜ ግን መጨመር እንዳለበት ገልጿል። በቻድ ድንበር የሚገኘው የአድሬ መሻገሪያ በሱዳን ጦር ተዘግቶ የቆየው የተባበሩት አረብ ኤምሬትሶች ለፈጣን ድጋፍ ሰጪ ኃይሎች የመሳሪያ አቅርቦቶች እያስገቡበት ነው በሚል ከከሰሰ በኋላ ነበር። በዩናይትድ ስቴትስና በሳውዲ አረቢያ ሸምጋይነት የተጀመረው የሱዳን የተኩስ አቁም ድርድር የሱዳን ኃይሎች ባይገኙበትም በጄኔቫ እንደቀጠለ ነው።
It would be easier to work on the national cessation of hostilities if the
ብሔራዊ ግጭቶችን ለማስቆም በሚደረገው ጥረት የሱዳን ኃይሎች ተወካዮች ቢልኩ ስራውን ያቀለው ነበር። ነገር ግን ቁልፉ ነገር በመጨረሻ የሚገኘው ውጤት ነው።
ይህ በእንዲህ እንዳለ በሱዳን ያለው ከዓለም በታሪክ ትልቁ የሰብአዊ ቀውስ እንዳለ ሆኖ ከፍተኛ የሆነ የኮሌራ ወረርሽኝ በርካቶችን እያሰቃየ ይገኛል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ አፍሪካ ኒውስና ፍራንስ 24ን በእማኝነት ተጠቅመናል።
ለዕለቱ ያዝንላችሁ የአሻም 7 ዜናዎች ከመጠናቀቃቸው በፊት ርዕሰ ጉዳዮቹን እናስታውሳችሁ። የሀሳብ ልዩነት ወደ ግጭት አያምራም ሲሉ የትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳ ተናገሩ። በማሻሻያ ስራ ምክንያት በዛሬው ዕለት በአዲስ አበባ የተወሰኑ አካባቢዎች ኃይል እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ለበርካታ ዓመታት ብናገለግልም ተገቢውን ጥቅማ ጥቅም እየተሰጠን አይደለም ያሉ የጸደይ ባንክ ሰራተኞች ለአሻም ቅሬታቸውን አሰሙ። የዓለም ምግብ ፕሮግራም የእርዳታ መኪኖች በእርስ በርስ ጦርነት ወደምትታመሰው ሱዳን ሀገር ዳርፉር መግባታቸው ተሰማ። የዛሬ አርብ ነሐሴ 17 ቀን 2016 ዓ.ም የአሻም 7 ዜናዎቻችን ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ የአሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።